የሰውን ፍቅር፣ ትዕግስት abuse ማድረግ ጥሩ አይደለም። ይሄ ተፈጥሯዊ የሆነ ጉድለታችሁን የሚሞላ ሰው አትፈልጉ። እሱም ጎደሎ ነው። እሱም ያን የምትፈልጉትን ይፈልጋል። ያንኑ ነው የሚፈልገው። የሚገርማችሁ ነገር ያንኑ ነው። Treat የምታረገኝ እናንተ treat የሚያረገኝ አይደለም ትሉ፣ እሱም በልቡ treat የምታረገኝ ይላል። ጭንቀት፣ ስጋት፣ ፍርሃት ቅጥያ መሆናችን፣ ጥገኛ ፍጡር መሆናችን ብቻ አይደለም ችግሩ። አንድ ሌላ ችግር አለ። እኔነት የሚባል ችግር አለ። እሱ ራሱ እኔነት ለምንድን ነው የማያስፈልገው? ይሄ መልስ እንዳይናወጥ ከፈለግን የማይናወጥ የተደላደለ ተስፋ ያስፈልገናል። እዛም ማዶ ተስፋ ነኝ የሚሉ ቢኖሩ፣ እዛም ኮረብቶች ቢኖሩ፣ እዛም ተራሮች ቢኖሩ፣ እነዛን ሁሉ ትተን፣ በዙሪያችን የከበቡንን ኮረብቶች፣ ተራራዎች ትተን ተስፋችንን እግዚአብሔር በሰጠን ተስፋ ላይ። ስሙ የተባረከ ይሁን። ሃሌሉያ። ከእግዚአብሔር ጋር ጉዞ ደስ ይላል። እኔ በጣም ደስ ይለኛል። እውነት ለመናገር የእግዚአብሔር ነገር በጣም ደስ ይላል። እውነት በጣም የሚገርማችሁ እናንተ እንደዚህ ስጸልይ ለእናንተ ከዛ ለበግሌ ስጸልይ ነው እንጂ ሰው አሁን ብዙ ቆየሁኝ ሰው ሲባርከኝ ሲጸልይልኝ እና ባለፈው በቃ ተሰማኝ እንደዛ እና ሄድኩ አንድ አባት ጋርና ከዛ አውርተን ምናምን ስንጨርስ በቃ ጸልዬ ትወጣለህ እንጸልይ አሉ። ከዛ በፊት አስታወስኩ። አሁን ከመጣሁ በኋላ እኔ ጸልዬ ወጥቼ አውቃለሁ። እና አይ በፍጹም ዛሬ እንዲባርኩኝና እንዲጸልዩልኝ ነው የምፈልገው አልኩና ተንበረከኩኝ ማለት ነው። እና ነፍሴ ምን ያህል ተርባ እንደነበረች፣ ምን ያህል ተጠምታ እንደነበረች ያኔ ተገነዘብኩኝ። እውነት ለመናገር መቋቋም ነው ያቃተኝ። እንዲያውም እኔ አባት ግራ ሊገባቸው ይችላል። ለምን በእግዚአብሔር መገኘት ዘንድ መሆን መልካም ነው ለሕይወታችን። ከየትኛውም ስፍራ በጣም ትልልቅ ቦታ ሄዳችሁ ይሆናል፣ ትልልቅ ነገር አድርጋችሁ ይሆናል፣ ትልልቅ ነገር ገጥሟችሁ ይሆናል። ግን በእግዚአብሔር መገኘት ውስጥ መመላለስ የሚያክል ምንም ነገር የለም። ነፍሳችን ትናፍቀዋለች ልላችሁ ብዬ ነው። የእግዚአብሔር መገኘት የነፍሳችን ጥጋብ ነው፣ የነፍሳችን እርካታ ነው፣ የነፍሳችን ደስታ ነው። እና ራሴ በቃ ነፍሴ በጣም ቅልጥ ስትል ተሰማኝና እንዲያውም እዛ በቃ ዙሬ ማየትም አልፈለግኩም። ቀጥታ ወጥቼ ሄድኩኝ። ለምን ምናልባት በጣም በእግዚአብሔር ዘንድ ስሜታዊነት የሚባል የለም። አንዳንድ ጊዜ የእግዚአብሔርን ነገር ስናመልክ ጌታን ብናለቅስ ስንጸልይ የሆነ ነገር ቢሆን ስሜታዊ ሆንኩ አይባልም። በእግዚአብሔር ነገር ተነካሁ ነው የሚባለው። ያን የዓለም ቋንቋ ይዘን መምጣት የለብንም ወደ እግዚአብሔር። ግልጽ ነው አደለ? እግዚአብሔር ነካኝ ነው ቋንቋው። ምንም ይቅርታ አያስፈልገውም። ዝም ብለን ግን like ሰው ናፍቆን የሆነ ጉዳይም ስሜታችን ነክቶት ከሆነ እሱ ስሜት ነው። እግዚአብሔር ሲነካን ግን እግዚአብሔር ነካን። ጌታ ስሙ የተባረከ ይሁን። እግዚአብሔር ሲነካን ደግሞ መልካም ነው። ከሱ የተሻለ ከሱ የበለጠ ነገር የለም፣ የለም፣ really የለም፣ የለም። ክብር ለስሙ ይሁን። የአሁኑ ርዕሴ ብቸኛ የሁል ጊዜ መታመኛ የሚል ነው። ብቸኛ የሁል ጊዜ መታመኛ የሚል ነው። በጣም አጭር ነገር እንነጋገርና ወደ ጸሎት እንሄዳለን። ብቸኛ የሁል ጊዜ መታመኛ። የሰው ልጅ ተደጋፊ ፍጡር ነው። የሚታመንበትና የሚደገፍበት ነገር ይፈልጋል በተፈጥሮ። የኔና ለኔ የሚለው እንዲኖረው የሚፈልግ ነው። የኔ ለኔ የሚለው ነገር እንዲኖረው የሚፈልግ ፍጡር ነው፣ እኛ ማለቴ ነው። ተደጋፊ ፍጡር እንደመሆኑ፣ ማለትም ለራሱ በራሱ መኖር የማይችል ማለቴ ነው። እንደመሆኑ ሰው ስለ ነገው ይጨነቃል። ማለትም ከሱ ውጭ በሆነ ነገር የሚደገፍ ፍጡር ስለሆነ በነገ ጉዳዩ እርግጠኛ አይሆንም። በነገ ጉዳዩ እርግጠኛ መሆን ያቅተዋል። ለምን? ተደጋፊ ፍጡር ስለሆነ። አሁን አለኝ፣ ከዚህ በኋላ ምንም አልሆንም፣ አሁን ችያለሁ ከዚህ በኋላ ማለት የማይችል ፍጡር ነው። በተፈጥሮ ስንል ሁላችን የሚያካትት ነው። አንዳችን ከአንዳችን አይለይም። ሰው በተፈጥሮ ጥገኛ ፍጡር ነው። ተደጋፊ ፍጡር ነው። እኔ በተፈጥሮዬ፣ እናንተ በተፈጥሯችሁ ድጋፍ ፈላጊዎች ነን። ብቻችን እንድንኖር ሆነን ለብቻችንም እንድንኖር ሆነን የተፈጠርን አይነት ፍጥረቶች አይደለንም። እንዲህ ሆነን መፈጠራችን ሁልጊዜ ድጋፍ እና ምርኩዝ፣ መታመኛ እና አስተማማኝ ነገር እንድንፈልግ ያስገድደናል። ይሄን መፈለግ ኃጢአት አይደለም። ይሄን መፈለግ ድካም አይደለም። የፈለገ ብንበረታ ብንበረታ፣ በመንፈሳዊነትም እያደግን ብንሄድ ከዚህ ፍላጎት አንወጣም። ፍላጎቱ ተፈጥሯዊ ነው። ፍላጎቱ ጤናማ ነው። መጥፎ የሚሆነው የምንደገፍበትን ካለማወቅ፣ መደገፍ የማይገባን ነገር ላይ ከተደገፍን፣ መቀጠል የሌለብን ነገር ላይ ከተቀጠልን፣ መታመን የሌለብንን ነገር ከታመንን ነው እንጂ ስንፈጠር እንደዛ ስለሆንን ልንሸሸው የማንችለው ማንነታችን ነው። ብዙዎች ፒራሚድ አለ አይደለ? የሰው እድገት እና ያ ፒራሚድ ሰዎችን ፍጹም ያደርጋል ብለው ያስባሉ። ራሳቸውን ሰዎች አውቀው በራሳቸው ለራሳቸው በሁኔታ ተጽዕኖ ውስጥ የማይገቡ ሆነው የሚደርሱበት ስፍራ ጊዜ አለ ብለው ያስባሉ። እስካሁን ግን እንደዛ ሆኖ ያየነው የለም። የሰው ልጅ ሆኖ ወደዛ ደረጃ ደርሶ ያየነው የለም። ተስፋ ያደርጋል እንጂ አይደርስበትም። ያ የእግዚአብሔር ማንነት ነው። እኔ እኔ ነኝ ያለ እግዚአብሔር ብቻ ነው። ማለትም ሌላ ሳያስፈልገው እኔ የሆነው እግዚአብሔር በእኔነቱ ብቻ የሚኖር አምላካችን ድጋፍ፣ መታመኛ፣ ቅጥያ የማያስፈልገው፣ ማንንም አስቀጥሎ የማይኖር፣ በማንም ተቀጥሎ የማይኖር እግዚአብሔር አምላክ ብቻ ነው። እኛ ሁላችን ግን ድጋፍ ያስፈልገናል። መቀጠልም ያስፈልገናል። ቅጥያ መሆንም ያስፈልገናል። ግን ድጋፋችንን ደግሞ መምረጥ በጣም አስፈላጊ ነው። እውነተኛ ድጋፍ ካለን ደግሞ በዛ ማረፍ በጣም አስፈላጊ ነው። ዛሬ የጌታን ስጋና ደም እንወስዳለን፣ እንካፈላለን። አሁን በማካፈለው ጥቂት ቃል ዋና ሐሳቤ በጊዜ ሁሉ፣ በሁኔታ ሁሉ፣ በስፍራ ሁሉ የምንታመነው ነገር እንዳለን ለማሳየት ነው። መታመን ምንችለው፣ መደገፍ ምንችለው፣ በምንም አይነት ሁኔታ ውስጥ ብንሆን፣ ድካም ቢሰማን፣ ብርታት ቢሰማን፣ ንጹሕ ብንሆን፣ ቆሻሻነት ቢሰማን፣ ትክክለኛነት ቢሰማን፣ መጥፎነት ቢሰማን፣ እግዚአብሔር አምላክ ብቸኛ የሁል ጊዜ መታመኛ ሰጥቶናል። ጌታ ስሙ የተባረከ ይሁን። ሁል ጊዜ ልንታመን፣ ሌላው ነገር ይዋዥቅብናል። እኛ እንዋዥቃለን። ስሜታችን ይዋዥቃል፣ ፍላጎታችን ይዋዥቃል፣ አቅማችን ይዋዥቃል፣ ችሎታችን ይዋዥቃል፣ ሁሉ ነገራችን ይዋዥቃል። በጊዜ ግን መረዳት ያለብን፣ መተማመናችን ማስቀመጥ ያለብን የማይዋዥቀው ነገር ላይ ነው። ከፍ ዝቅ የማይለው ነገር ላይ ነው። ዛሬ እሱን አጭር ነገር እልና እምለው ብዙ ለማስተማር አይደለም። በተግባር ግን እያንዳንዳችን እሱ ላይ እንደዛ እንድናርፍ ነው። ጌታ ስሙ የተባረከ ይሁን። ሰው ከሰው ጋር ሆኖ እንኳን ነገ ይህ ሰው በሕይወት ባይኖር ብሎ ይሰጋል። ይህ ሰው ከሚወደው ሰው ጋር፣ ከሚራራለት ሰው ጋር፣ ከሚያስብለት ሰው ጋር ሆኖ የሰውየው ክፉነት ሳይሆን መልካም ነው ሰውየው፣ ግን ውስንነት አለ። በጣም ብዙ ጊዜ የምንታመናቸው ሰዎች፣ ተስፋም የሰጡን ሰዎች ልንረዳቸው በምንችለው መንገድ ይቅርታ ጠይቀውን ያውቃሉ። ከመረዳት ውጭ ምንም ማድረግ አንችልም። ለምሳሌ በየወሩ $100 እልክልሃለሁ ያለ በጣም የሚወደን ሰው 3 ወር 4 ወር ከላከልን በኋላ በዛ ዶላር ላይ depend ሆናችሁ ተማምናችሁ ወይ ትምህርት ጀምራችሁ ወይ የሆነ ነገር አድርጋችሁ እየተንቀሳቀሳችሁ እያለ ድንገት ከስራ ተፈናቀለ። ስለዚህ እየተረዳችሁት ግን ችግር ላይ ትወድቃላችሁ። ችግሩን ተረድታችሁታል። ወዶ አይደለም፣ ፈቅዶም አይደለም። ከአቅሙ በላይ በሆነ ችግር ለእናንተ ቃሉን ሊጠብቅላችሁ አልቻለም። ስለዚህ ቃሉን የካደ ሰው አትሉትም፣ ግን ያልቻለ ሰው ነው። ቃሉን መጠበቅ ግን አልቻለም፣ ስለማይችል አልቻለም። ስለዚህ ሰዎች እንኳን አብረውን እያሉ ውስንነት አለባቸው። ጥሩነታቸውን መጠበቅ አቅም ያንሳቸዋል። መልካምነታቸውን ማስቀጠል ይከብዳቸዋል። ክፉ ሆነው ሳይሆን ውስን ስለሆኑ። ስለዚህ በእነሱ የታመንን ሰዎች ሳናቀው በውስጣችን ስጋት ያድራል። ይሄ ሰው በሞት ቢወሰድ፣ ይሄ ሰው የሆነ ነገር ቢሆን፣ እንዲህ ቢሆን፣ እናቴ እንዲህ ብትሆን ብሎ የሚሰጋ ሰው አለ። አባቴ እንዲህ ቢሆን ብሎ የሚሰጋ ሰው አለ። ከጎኔ ያለው ሰው ይሄን ቢሆን ያን ቢሆን ብለን እንሰጋለን። ስጋቱ ትክክለኛ ስጋት ነው። እንዳልኩት ሰዎች ወደው እና ፈቅደው ሳይሆን እነሱ ውስን ስለሆኑ ሁልጊዜ በሁሉ ስፍራ ሊሆኑልን አይችሉም፣ ሊሆኑልን አይችሉም። ይሄ ደግሞ ተፈጥሯዊ የሆነው ድጋፍ የሚፈልገው ማንነታችን ድጋፍ ይፈልጋል። ሰው ይፈልጋል፣ መታመኛ ይፈልጋል፣ ከጎኑ የሚሆን ይፈልጋል፣ አለሁ የሚለው ይፈልጋል፣ በርታ የሚለው ይፈልጋል። ብዙዎቻችን ከብዙ ሰው ይሄን ፈልገናል። ብዙ ሰው። እግዚአብሔር ዛሬ ከዚህ ይፈውሰን በጌታ በኢየሱስ። ሲፈውሰን በራሳችን ለራሳችን የምንኖር አይደለም የሚያደርገን፣ ግን የምንደግፈውን ነገር ይሰጠናል። ጌታ ስሙ ይባረክ። አንዳንድ ጊዜ አላስፈላጊ ወሬ የምናወራው፣ ከአላስፈላጊ ሰው ጋር የምንገናኘው፣ አላስፈላጊ ቦታ የምንሄደው ይሄ ችግራችን በጣም አይሎ ሲወጣብን ነው። አይሎ ሲወጣብን ከሆነ ሰው ጋር መቆየት እንደማይገባን እያወቅን ግን ብቸኝነት ያስገድደንና ወደዛ ሰው እንሄዳለን። ስንመለስ እንጸጸታለን። ለምንድን ነው ከእሱ ጋር የቆየሁት? መቆየት እኮ አልነበረብኝም እንላለን። ግን ምንድን ነው? ተቀጽላ ነው ሰውነታችን፣ ድጋፍ ፈላጊ ነው። የሆነን ሰው ፊት ይፈልጋል። የሆነን ሰው ማጽናናት ይፈልጋል፣ ወይም የሆነን ሰው ነገር ይፈልጋል። አስታውሳለሁ እኔ ከተወሰኑ ዓመታት በፊት ሩጬ ወጥቼ የሚሄድባቸው ቦታዎች ነበሩ። አንዳንዴ ደግሞ ሻይ ቡና ለማለት ተደዋውዬ ቀጠሮ እይዛለሁ። አንዳንዴ ከስራ ቦታዬም ወጥቼ ሄጄ የሆነ ሰው ጋር ተገናኝቼ እመጣለሁ። ወደ አገልግሎት ከመጣሁና የተወሰኑ የአገልግሎት ፈተናዎችን ካለፍኩ በኋላ ግን አንድ ነገር ገባኝ። በአብዛኛው የተጎዳሁት ድጋፍ ባደረግኩት ነገር ነው። የተወጋሁትም የተጎዳሁትም በተደገፍኩት ነገር ነው። በሰዎች ፍቅር እደገፋለሁ፣ በሰዎች ማጽናናት እደገፋለሁ፣ በሰዎች አቅርቦት እደገፋለሁ፣ በሰዎች ሳቅና ደስታ እደገፋለሁ። እፈልገዋለሁ፣ እሱን በዙሪያዬ እንዲሆን እፈልጋለሁ። በዙሪያዬ እንዲሆን እንዳገኘው እፈልጋለሁ። ብቸኝነት ሲሰማኝ ብድግ ብዬ እሄዳለሁ። ባዶነት ሲሰማኝ እደውላለሁ። በእነዚህ ቀዳዳዎች ሁሉ ደግሞ በተደገፍኳቸው በኩል መውጊያው ይመጣል። ስለዚህ አንድ ነገር እንዳልደረስኩ ገባኝ። መደገፊያ የሁል ጊዜ መታመኛዬ ማድረግ ያለብኝ ሌላ የደስታዬ ምንጭ፣ የመኩራራቴ ምንጭ፣ የሁሉ ነገር ምንጭ። ያኔ ጠላት ቀዳዳ ያጣል ማለት ነው። ምናልባት የምናገረው ነገር ግልጽ አልሆንላችሁ ካለ ግልጽ ለማድረግ እየሞከርኩ እሄዳለሁ። የብዙዎቻችን ጉዳትስ ግን እሱ ነው። ጳውሎስን እግዚአብሔር ጌታ ኢየሱስ ምን አለው? ጸጋዬ ይበቃሃል አለው። Self sufficient እንዲሆን አይደለም እግዚአብሔር የሰራበት። ማለት እግዚአብሔር ለእኛ እኛ እንድንበቃ አይሰራንም። በሱ እንድንበቃ ግን ይሰራናል። እሱ ብቃታችን እንዲሆን እግዚአብሔር ይሰራናል። ብቃታችን እንዲሆን ማለት ሁለንተናችን እንዲሆን ማለት ነው። ያ ማለት ከሰው ጋር አንኖርም፣ ሰው አያስፈልገንም ማለት ግን አይደለም። ሰው አያስፈልገንም ማለት አይደለም። ከሰው ጋር አንኖርም ማለት አይደለም። ወደ ትዳር ለምሳሌ ስለ ትዳር ብዙ አውርተናል። እንዲህ ባለ መንፈስ የሚገቡ ሰዎች ለሚገቡበትም ሰው ሸክም ይሆናሉ። ለምን? ሊደገፉበት ነው የገቡት። ባለፈው ለምንድን ነው የምታገባው የምታገቢው ተብሎ ሲጠየቅ ብዬ የሆኑ data ዎችን አንብቤላቸዋለሁ። አንዳንዱ ሰው የምተማመንበት ሰው ያስፈልገኛል ያለ ሰው አለ። ያን ሰው ሲገባ ገብቶ ቤቱ ሊደገፍበት አቅም ያጣው ቀን ማግባቱ ዋጋ ያጣል ማለት ነው። ሁልጊዜ የሆነ ከጋብቻችሁ የምትጠብቁት ለምትጋቡበት ምክንያት expectation ኣችሁ ነው እና በኋላ ላገባችሁትም ሰው የማይመልሰው ጥያቄ ጠያቂዎች ትሆናላችሁ። ስለዚህ ደስተኛ አይሆንም። በዚሁ አጋጣሚ ማለት ነው የሚወድሽ ሰው ካለ በጣም ሞልቃቃ አትሁኝበት። ሰው ነው ሰውየው፣ በልክ አድርጊው። Really አንዳንድ ሰው ይወደኛል እኮ ይልና ሳታውቀው በጣም ታበዛዋለች። ለምንድን ነው እንደዚህ ያልሽው? ይወደኛላ እሱ አይደል እንዴ? ለምን እንዲህ ተናገርሽው? ለምን እንዲህ አደረግሽ? ለምን እንዲህ አላደረግሽም? ለምን አያውቁም። ያገባችሁም ስሙኝ በደንብ፣ እጃችሁ ላይ ያለውን ወርቅ እንዳታጡት ማለት ነው። እሱ ምናልባት በውስጡ በጣም እየታገለ ይሆናል እየተሸከመሽ ያለው፣ አንድ ቀን ዱብ ሊያረግሽ ማለት ነው። እውነቴን እኮ ነው። በጣም አትታዘይ። አዝሎ ብዙ ርቀት መሄድ አይችልም ያ ሰውዬ፣ ሰው ነው። ደከመኝ ተወርጅልኝ። ከዛ አንቺ ጨረቃ ላይ ትወድቂያለሽ ማለት ነው። ይወደኛል ብዬ ምን ነካው? ተለወጠብኝ። ተለውጦ አይደለም አብዝተሽው ነው። አንቺ አታብዥው። ለሰውነቱ የሚገባውን ማድረግ ያስፈልጋል። የፈለገ ያህል ይውደድሽ፣ የፈለገ ያህል ይንከባከብሽ፣ he's human being። እሱም እንክብካቤ ይፈልጋል፣ እሱም ፍቅር ይፈልጋል። ተቀባይ ነው እሱም። አንዳንዶቹ ደክሟቸዋል አይደል? ራሱ አሁን እሱ ሳያወርድሽ በጊዜ ውረጅና እጅ ለእጅ ተያይዘሽ ብትሄጂ ይሻልሻል። የሰውን ፍቅር፣ ትዕግስት abuse ማድረግ ጥሩ አይደለም፣ ጥሩ አይደለም። የዋህነቱን፣ ታዛዥነቱን አንዳንዷ በጣም ጥሩ የሆነ ገብቶ የሚያበስል ባል፣ ገብቶ ቤት የሚያጸዳ ባል ስታገኝ የቤት ሰራተኛ ታደርገዋለች። ይሄ abuse ማድረግ ነው። ከዛ አንድ ቀን ጥሎሽ ይሄዳል። እንዲህ እኮ አልነበረም። ልክ አንዳንድ ሰው ትሞታለህ ብዬ አላሰብኩም ነበር ብሎ እንደሚያለቅስ ትሄዳለህ ብዬ አላሰብኩም ነበር በጊዜ ብትነግረኝ እያለ የሚያለቅስ ሰው ሰምታችኋል። ይሄኛው ግን እንደዛም አይነት ልቅሶ አያምርም፣ ሀፍረት አለ። በጓዳዋ ግን በመኝታዋ ታለቅሳለች። እኔ እኮ እንዲህ ያደርጋል ብዬ አላስብም ነበር። ሰው ሰው ነው። የጋብቻ ትምህርት አይደለም ማስተምረው። ስለዚህ ገናም ያላገባችሁ ሰዎች ይሄ ተፈጥሯዊ የሆነ ጉድለታችሁን የሚሞላ ሰው አትፈልጉ። እሱም ጎደሎ ነው። እሱም ያን የምትፈልጉትን ይፈልጋል። ያንኑ ነው የሚፈልገው። የሚገርማችሁ ነገር ያንኑ ነው። Treat የምታረገኝ እናንተ treat የሚያረገኝ አይደለም የምትሉት፣ እሱም በልቡ treat የምታረገኝ ይላል። ስለዚህ መፍትሄው ምንድን ነው? ሃሌሉያ። ሰዎች ክፉ ሆነው አይደለም እርስ በርሳቸው በትዳር ውስጥ የሚጋጩት፣ expectation ኣቸው ነው። ከማን ምን እንደሚጠብቁ አያውቁም፣ አያውቁም። ስለዚህ መጠበቅ ከሚገባቸው በላይ ይጠብቁና መልካሙን ሰው ያጡታል፣ መልካሟን ሰው ያጣታል። ጥበቃው የተሳሳተ ስለሚሆን ማለት ነው። መተማመኑ የተሳሳተ ስለሆነ በዚህ አጋጣሚ ያልተጋባችሁ እንዳልኩት መጀመሪያ በእግዚአብሔር መተማመንን፣ መጀመሪያ ያለ ፍጡር ድጋፍ ደስታችሁ እየሰማች ነው። ክብር ለስሙ ይሁን። ምን ማለቴ ነው? የመንፈሳዊ ሕይወት እድገት አንዱ መገለጫ እሱ ነው። ለሰው ምቹ ምን ሆነው ባለፈው ለማን ነው ለየትኛው class እንደሆነ እናገር ነበር። እኔ ሰዎችን I don't know በግል ሆን ብዬ የበደልኳቸው ሰዎች አይኖሩም ብዬ አስባለሁ። ግን በእግዚአብሔር መታመናችሁ ወይም ደግሞ ይሄ insecurity በሕይወታችሁ ያለ ስጋትና ፍርሃት ሁልጊዜ ለሰዎች የማይመች ያደርጋቸዋል። ስጋትና ፍርሃት የተሸማቀቀ ማንነትን ይፈጥራል። ስጋትና ፍርሃትን ግን ለማስወገድ ገንዘብ ወይም ደግሞ ስጋዊ ኃይል እና ስጋዊ ብርታት አይደለም የሚያስፈልገው። መታመኛችን ማግኘት አለብን። አሜን ነው። ክብር ለስሙ ይሁን። ከኔ ጋር ናችሁ አይደለም? እና ሰዎች ገንዘብ ሲኖራቸው፣ ገንዘብ ለምሳሌ አሁን inflation አለ። ጌታ ኢየሱስ ክርስቶስ ያው ብል በሚበላው ሌባ በሚሰርቀው ይላል። Inflation ራሱ ብልና ሌባ ማለት ነው። ይበለን ነው የሚባለው። እንግዲህ ምንም ማድረግ አይቻልም። አታከማቹ ብሏል። ስናከማች inflation ይመጣል፣ ያሰጋናል ማለት ነው። ወይኔ እያልን አይናችን እያየ ስጋት፣ ጤንነቴ ቢታወክ፣ ያልተጠባበቁት ድንገተኛ ነገር ቢደርስብኝ ምን እሆናለሁ የሚል ስጋት አለ። ስጋቶች ደግሞ በውስጣችን ይደበቃሉ። ተደብቀው ነው የሚያስጨንቁን። ስጋት ራሱ አንዳንዴ ለእኛ አይታወቀንም፣ ለእኛ አይታወቀንም። ስጋት ለእኛ እንደማይታወቀን እንደው እንደ ትንሽ ምሳሌ ብሰጣችሁ፣ ባለፈው ለአገልግሎት ስሄድ በዋነኛነት ኃላፊነቱ የአርብ ጸሎት ለፓስተሮች ነው የሰጠሁት። ያን ደግሞ ያው የግድ መምራት ያለባት ፓስተር ሩት ነች። ከዛ እንግዲህ ድሮ ቤት እያለሁ እኔ ተነስቼ ወደ ሌላ ክፍል እሄዳለሁ፣ እወርዳለሁ፣ እወጣለሁ፣ እቀመጣለሁ፣ እነሳለሁ። መቼ ልቀመጥ አንዳንዴ መቼ ልነሳ ላታየኝ ሁሉ ትችላለች። በቃ ስጋቷን ጣል አድርጋ ዘፍ ብላ ትተኛለች ማለት ነው። ከዛ ሄድኩኝ። ከዛስ ትወጣለች፣ ትወርዳለች፣ ትቀመጣለች፣ ትነሳለች። ለምን አርብ የሚባል ፕሮግራም አለ። ከዛ በፊት አርብ አልነበረም ወይ? አርብ ነበረ፣ አርብ ነበረ። ከዛ ስደውል ወደ ላይ ወደ ታች ማለት ሆኗል ስራ አለች። ልክ እንዳንተ ላይ እወጣለሁ፣ ታች ወርዳለሁ። እና የማናቀው ላይ ታች የሚያወርደን ነገር አለ፣ ግን አናቀውም። ቁጭ ስንል ብድግ በል የሚለን፣ ስንተኛ ሌሊት የሚቀሰቅሰን፣ ምን እንደቀሰቀሰን ግን ሳናቀው በውስጣችን የማናቃቸው ብዙ ስጋቶች አሉ። በጣም ብዙ ስጋቶች አሉ። ከዛ ከሰው ጋር ያለንን ግንኙነት ደግሞ በጣም sensitive የሚያደርጉ ስጋቶች ናቸው፣ አለመተማመኖች ናቸው። ገንዘቤ ቢሄድ ስጋት ነው። ትራንስፖርት ባጣ ስጋት ነው። እንዲህ ብሆን ስጋት ነው። ስራ እንዲህ ቢፈጠር ስጋት ነው። ቤት ኪራይ ቢጨምር ስጋት ነው። ያ ሁሉ ስጋት ነፍሳችን ውስጥ ተሰብስቦ ተቀምጧል። አናቅም እንደዛ እንደተቀመጠ፣ ግን ክብደት ሆኖ በውስጣችን ተቀምጦ አረማመዳችን ተቆጣጥሮታል። አነጋገራችን ተቆጣጥሮታል። አካሄዳችን ተቆጣጥሮታል። Church ውስጥ ምን ሆነውን፣ ቤት ውስጥ ምን ሆነውን፣ ከልጆቻችን ጋር ምን ሆነውን፣ ከሰው ጋር ምን ሆነውን። አንዳንዱ ሰው ሳታውቁት ቱግ ቱግ ሲል ታያላችሁ። ጸልዩለት፣ ጸልዩለት ለደከመ የሚል መዝሙር ነበረ ድሮ። እኔ አሁን አልፈርድም በማንም። I know እህቴ ይገባኛል፣ ችግርሽ ምናምን ይገባኛል ማለት ገና ምንም በቃ አገር ይያዝ የሚል ሰው አለ። ገና ጥቂት ነገር ስትናገር አረ ለዚህ አልነበረም፣ አረ በሞቴ እኔ እንዲህ ማለት አይደለም። ኩኩኩኩኩኩ። ምክንያቱ ምንድን ነው? ብዙ ጩኸት አለ በውስጥ፣ ብዙ ስጋት፣ ብዙ ፍርሃት፣ ብዙ ድንጋጤ አለ። እኛ ያላወቅነው ማለት ነው፣ ያልተረዳነው፣ even ያ ሰው ያልተረዳው ግን በውስጥ እየፈላ ያለ፣ ልውጥህ ነው፣ ልጠፋ ነው፣ የት ልደርስ ነው ነገ ምናምን እያለ ያለ ብዙ ነገር አለ። እና ወገኖቼ ያ ሁሉ ነገር ወጥቶ እንዲራገፍ ከፈለግን ሌላ ሰተን የምናርፍበት ያስፈልገናል። አሜን ነው። ሰርተን የምናርፍበት፣ ሰተን የምናርፍበት ያስፈልገናል። በእርግጥ ጭንቀት፣ ስጋት፣ ፍርሃት ቅጥያ መሆናችን፣ ጥገኛ ፍጡር መሆናችን ብቻ አይደለም ችግሩ። አንድ ሌላ ችግር አለ። እኔነት የሚባል ችግር አለ። እሱ ራሱ እኔነት ለምንድን ነው የማያስፈልገው? እኔነት የሚባለው ይሄ self centeredness የሚባለው የማያስፈልገን ለምንድን ነው? እንደዛ ሆነን ስላልተፈጠርን፣ የምንም ነገር ማዕከል እንድንሆን አልተፈጠርንም። ስለዚህ እሱን ልንሆን ስንጥር እሱ ደግሞ ብዙ crisis ይዞብን ይመጣል። ብዙ፣ በጣም ብዙ ከመተማመን ተቃራኒ ነው። አሁን ከማወራችሁ በጣም ተቃራኒ ነው። Even እግዚአብሔርን በጣም የሚያስቸግረው ማንነታችን ይሄ ማንነታችን ነው። አሁን ራሱ በ doctrine ደረጃ እንኳን የምንቸገረው ማለት ነው። በቤተ ክርስቲያን ደረጃ የምንቸገረው እኔ ካልሰራሁ እንዴ በጸጋ ነው የምትጸድቀው ስትሉት እንዴ ምንም ሳልሰራ ለምን? እሱ ከሰራ ስሙን የሚያስጠራበት ነገር አለው። እግዚአብሔር ከሰራለት ማን ነው የሚመሰገነው? ማን ነው የሚሞገሰው? እሱ ምንም ሰው ትርጉም ያጣበታል ያን ማለት ነው። ስለዚህ በእግዚአብሔር በሰራውና በእግዚአብሔር ለመደገፍ እኔነትን መጣል ይጠይቃል ማለት ነው። ካለዛ ግን እየተፍጨረጨርንም ቢሆን እንዴ እኔ የሰራሁት ማለት እንፈልጋለን። እኔ እኮ ይሄን አስተዋጽኦ አድርጌ ነው ያመጣሁት ማለት እንፈልጋለን። ይሄ ማንነታችን የብዙ የህይወታችን crisis ነው። በነገራችን ላይ አይመስለንም። እኔ እንዲያው እንደ data ተሰብስቦ ባወራው ነው የሚሻለው። እያንዳንዱ ህይወታችን ላይ ይሄ ማንነት ምን እንደሚሰራ፣ እኔ የሚባለው ነገር ከእግዚአብሔር ጋር፣ ከሰው ጋር፣ ከሁኔታዎች ጋር እያላተመን እንዴት እንደሚያሰቃየን፣ በእግዚአብሔር ታምነን እርፍ እንዳንል እንዴት እንቅፋት እንደሚሆነን። ምክንያቱም በቃ የስሜ ጉዳይ፣ የእኔ ጉዳይ፣ የክብሬ ጉዳይ የምል ከሆነ በእግዚአብሔር መተመን ስሜን የሚያሳጣኝ ይመስለኛል፣ ክብሬን የሚያሳጣኝ ይመስለኛል። እሱ ሰርቶ መጨረሱ ማለት ነው። ወደ ነጥቤ ልመለስ። ይህ የደህንነት ጥያቄ በቂ መልስ ከሌለው፣ ይህ የመተማመን የደህንነት ጥያቄ በቂ መልስ ከሌለው በውስጥ የተደበቀ ስጋት ሆኖ ደስታችን ፍጹም እንዳይሆን ያደርገዋል። አንዳንዱ ሰው ድብቅ ሐዘን አለበት፣ ድብቅ ፍርሃት አለበት፣ ድብቅ ተስፋ መቁረጥ አለበት፣ ድብቅ ስብራት አለበት ወገኖቼ፣ በነፍሱ ውስጥ ማለት ነው። ያን እግዚአብሔር ይፈውሰን ነው ምለው በጌታ በኢየሱስ ስም። እና እንደዛ ነው። አንዳንዶች የውስጥ ጥያቄና ንዝነዛን ላለመስማት ከሰሙም ለመርሳት የተለያዩ መንገዶችን ይጠቀማሉ። ውስጣቸው የሚነዘንዛቸውን ስለ ነጋቸው ምን ተስፋ አለሽ? ምንድን ነው ነገርሽ? እኮ እየሄደ ነው፣ እየሞተ ነው፣ እየወደቀ ነው፣ እያበቃለት ነው። ንዝነዛ አለ። ስለ ነገ መታመኛሽ ምንድን ነው? ምንድን ነው እንደዚህ ዘና ያልሽበት ምክንያት? ማንን ታምነሽ ነው? እንዲህ እንደሚሆን አታውቂም ወይ? እንዲህ እንዲህ እንደሚሆን አታውቅም ወይ? እያለ በውስጥ የሚጮህ ንዝነዛ አለ። የውስጥ ንዝነዛ አለ። Nag ያደርጋል ከውስጣችን። ሰዎች ይሄን ንዝነዛ አልሰማህም ለማለት ጉልበት ያጣሉ እና ብዙ ሙከራዎችን ያደርጋሉ። ዓለማዊ ከሆኑ አንዳንዴ ክርስቲያንም ሆነው ከንዝነዛቸው ለማምለጥ ልዩ ልዩ ልምምዶች ውስጥ ይገባሉ። መጠጥ፣ ሲጋራ፣ ሴሰኝነት ዝም ብሎ የሚመጣ አይደለም። የውስጥ ንዝነዛን ለመሸሽና ላለመስማት ሌላ የሚጮህ ነገር ፍለጋ ነው። ያን ድምፅ ላለመስማት ማለት ነው የሚመጣ ነው። አንዳንዱ ደግሞ ባይጠጣም ባይሰክርም ባይዘሙትም ስራን ራሱ መደበቂያ ያደርገዋል። ረዥም ሰዓት መስራት፣ ስራን በስራ ራሱን ድክም ማድረግ፣ ከዛ ንዝነዛ፣ የውስጥ ንዝነዛ የሚያስመልጠው ይመስለዋል። አያመልጥም ግን። ስለዚህ መጨረሻ ወደ ተስፋ መቁረጥ ነው የሚመጣው። ከዚህ ሁሉ መውጣት ይኖርብናል። ስፖርት ራሱ ብዙ ሰዎች ስፖርትን ከንዝነዛ ነፃ መውጫ አድርገው ይጠቀሙበታል። አቅል ሲያንሳቸው ብድግ ብለው ሄደው ስፖርት ይሰራሉ። ግን እሱ አይደለም። ሰዎችም ይመክራሉ፣ ስፖርት ስራ ስትወጣጠር depression ሲመጣብህ ብለው ይመክራሉ። እነዚህ ሁሉ ማደንዘዣዎች እንጂ መድኃኒቶች አይደሉም። እግዚአብሔር አምላክ እርፍ እንል ዘንድ በልጁ በኢየሱስ ክርስቶስ በስራ የተገለጠ ፍቅር፣ የማይናወጥ ተስፋ፣ የማይበጠስ እምነት ሰጥቶናል። በቃ ይሄ ነው የሚያሳርፈን። እነዚህ ሁሉ ማደንዘዣዎች ናቸው፣ መድኃኒቶች አይደሉም። እርፍ ማለት ከፈለግን ሁልጊዜ ማለት ነው የምንታመንበት ነገር ያስፈልገናል። ነጋችን የምንጥልበት፣ ዛሬያችን የምናስቀምጥበት እና ሰጥተነዋል ብለን ምንም አልሆንም የምንለው ያስፈልገናል።
ለዚህ ደግሞ እግዚአብሔር በልጁ በኢየሱስ ክርስቶስ በኩል አሁን እንዳልኳችሁ እርፍ እንል ዘንድ በስራ የተገለጠ ማለዳ ተነጋግረነዋል። ፍቅር እንደዚህ ነው የተባለ ልንታመን ፍቅሩን እግዚአብሔርን ፍቅር አውቀናል። ደግሞ ምን ብለናል ይላል? አምነናል። እሱ ነው እረፍት የሚሰጠን። ጌታ ስሙ ይባረክ። ሰው የእግዚአብሔርን ፍጹም የሆነ ለሱ ያለውን ፍቅር ሲያቅ በዛ ፍቅር፣ በማይለወጥ ፍቅር፣ በማይሻር ፍቅር፣ ጊዜ በማይወስነው ፍቅር ካወቀው ያን ፍቅር ማረፍ ይችላል። ስለዚህ እግዚአብሔር በስራ የተገለጠ ፍቅር፣ ጥገኞች ነን፣ አዎ። ድጋፍ እንፈልጋለን፣ አዎ። ርኅራሄ የምንፈልግ ሰዎች ነን። እውቅና የሚሰጠን ሰው እንፈልጋለን። የሚያስተናግደን እንፈልጋለን። Emotion ኣችን ተቀብሎ የሚያስተናግድ፣ ደስታችን ተቀብሎ የሚያስተናግደን ሰው እንፈልጋለን። እና እንደዚህ ያለን ሰዎች እግዚአብሔር በልጁ በኢየሱስ ክርስቶስ የተገለጠ ፍቅር ሰጥቶናል። እነዚህ ሶስቱ ጸንተው ይኖራሉ ይላል የእግዚአብሔር ቃል በአንደኛ ቆሮንቶስ ምዕራፍ 13 ላይ። ፍቅር፣ ተስፋ፣ እምነት። እስኪ በሉ ፍቅር በሉ እስኪ፣ ተስፋ፣ እምነት። ከነዚህ ሁሉ ደግሞ የሚበልጠው ምንድን ነው? ፍቅር ነው። እነዚህ ሶስቱ ግን ጸንተው ይኖራሉ። ብዙዎቻችን ሳናቀው የውስጥ ችግራችን ምክንያት ከነዚህ ከሶስቱ የወጣ ድጋፍ አለ ማለት ነው። መታመኛ አለ ማለት ነው። ጸንቶ የማይኖሩ ጊዜያዊ የሆኑ በራሳቸው ጊዜያዊነታቸውን ስለሚነግሩን እንሰጋለን። ራሳቸው ይነግሩናል ጊዜያዊነታቸውን። እግዚአብሔር ወደዚህ ያምጣን። ፍቅር፣ ተስፋና እምነት። በስራ የተገለጠ ፍቅር፣ የማይናወጥ ተስፋ፣ የማይበጠስ እምነት እግዚአብሔር ሰጥቶናል። ጌታ ስሙ ይባረክ። ፍቅር ስንል የእግዚአብሔርን ቸርነትና ምሕረት እንደ ፓኬጅ የያዘ የእግዚአብሔር ማንነት ነው። ፍቅር ስንል በማለዳ ትንሽ ተናግሬዋለሁ። የእግዚአብሔርን ቸርነትና ምሕረት፣ ይሄ agape love የሚባለው ቸርነትንና ምሕረትን አንድ ላይ የያዘ ነው። ቸርነት ስጦታውን የሚመለከት ነው። ምሕረት ደግሞ የእኛን weakness፣ የእኛን ድካም የማለፍ ብቃቱን፣ የመረዳት ብቃቱን፣ የመታገስ ብቃቱን፣ ይቅር የማለት ብቃቱን የሚያስረዳ ነው። የታመንነው ሰው ከኛ ድካም የተነሳ ትቶ ሊሄድ ይችላል፣ ቅድም እንዳልኩት። ነገር ግን የታመንነው እግዚአብሔር ግን ቸርነትና ምሕረት የሚባል አለው። ጌታ ስሙ የተባረከ ይሁን። እስራኤል የሚባለው ሕዝብ እግዚአብሔር እንደዚህ ብሎ ተናገረ። ይሄን ተስፋ ለሌላ ሕዝብ እሰጠዋለሁ፣ ሌላ ሕዝብ አስነሳለሁ፣ አንተን የሌላ ሕዝብ መሪ አደርጋለሁ አለው። ምን ማለቱ ነው? ከነዓንን ትወርሳላችሁ ብዬ የተናገርኩትን ለአብርሃምና ለዘሩ የተናገርኩትን ቃል በቃ ልሰርዘው ነው አለ እግዚአብሔር። ይሄ ሕዝብ አይገባም። ቀላል እንዳይመስላችሁ፣ ያ generation እንደሞተው እንዳይመስላችሁ። እግዚአብሔር እየተናገረ ያለው በቃ ሐሳቤን ምን ብያለሁ? ቀይሬያለሁ። ሌላ ሕዝብ ነው እዚህ በኋላ ያ ወተትና ማር የምታፈሰው ምድር ከዚህ በኋላ የሚገባባት ሌላ ሕዝብ ነው። ሌላ ሕዝብ እሰጣለሁ፣ እስራኤል የሚባል አልፈልግም አለ እግዚአብሔር። ሌላ ሕዝብ አስነሳልሃለሁ አለው። ሙሴ ግን እግዚአብሔርን ያወቀ ሰው ነው እና እግዚአብሔርን አንተ ቸር መሐሪ ይቅር ባይ ነኝ ብለሃል እኮ። ስለዚህ እንደ ምሕረትህና እንደ ቸርነትህ መጠን ይህን ሕዝብ ምን በለው፣ ማረው፣ ይቅር በለው አለ። እግዚአብሔርን የተናገረው ሰው አይደለም። ስለዚህ እስራኤል የሚባልን ሕዝብ ያስቀጠለ የእስራኤል በጎነት ሳይሆን የማን ቸርነት ነው? የእግዚአብሔር ምሕረት ነው። Brother፣ የእግዚአብሔር ምሕረት ነው ያስቀጠለው። አሁን ያለችው እስራኤል ያለችው ያኔ እግዚአብሔር አጥፍቼ ሌላ ሕዝብ አስነሳለሁ ያለው እግዚአብሔር ምሕረት የሚባል ማንነቱ አንድ ሰው ታመነው ያን ማንነቱን፣ አንድ ሰው ተደገፈው ያን ማንነቱን፣ የማይለወጥ ማንነቱን፣ የማይሻር ማንነቱን፣ ሕዝቡ ደካማ በሆነ ጊዜ፣ ጥፋት በታወጀበት ጊዜ፣ ለዛውም በእግዚአብሔር በታወጀበት ጊዜ በቃ ወየው ሞትኩ አላለም። እግዚአብሔርን የሚያውቀው ሙሴ no አለ። አዎ አንተ righteous judge ነህ፣ ጻድቅ ፈራጅ ነህ አውቃለሁ። ነገር ግን ደግሞ መሐሪም ነህ አንተ።
ስለዚህ በምህረትህ መታመን እችላለሁ፣ በምህረትህ መደገፍ እችላለሁ አለ። በማይለወጥ የእግዚአብሔር ማንነት ማለት ነው። ስለዚህ ለዛ እኮ ነው እግዚአብሔር እኔ አልለወጥምና የጠፋችሁ አይደላችሁም ያለው። ለዛ ነው እግዚአብሔር እኔ ምን አልልምና አልለወጥምና የእስራኤል ቤት ሆይ የጠፋችሁ አይደላችሁም። እነሱ አይለወጡም፣ ይለወጣሉ። የታመኑበት ይለወጣል። አቅማቸው፣ ለእግዚአብሔር ያላቸው ነገር እንኳን ሳይቀር ይለወጣል። እግዚአብሔርን ዛሬ በሞቅታ ተከትለውት ነገ ignore ያደርጉታል፣ ይለዋወጣሉ። ግን የማይለወጠውን ካወቁት even በዛ ለውጥ ውስጥም እንኳን ሆነው ድጋፍ ሁልጊዜ ድጋፍ ነው። ድጋፍ ድጋፍ ነው። እየሰማችሁ ነው ወይ? ገንዘብ ያለውን ሰው የምንደገፈው ገንዘብ የሌለን ጊዜ ነው። ምሕረት የሚሰጠውን ሰው የምንደገፈው በበደልን ጊዜ ነው። በበደልን ጊዜ ነው። ቸር ነውና ምሕረቱ ለዘላለም ነውና እግዚአብሔርን ምን በሉ ይላል የእግዚአብሔር ቃል፣ አመስግኑ ይላል። ቸር ነውና ምሕረቱ ለዘላለም ነውና። ቸር ነው፣ ሁልጊዜ ለጋስ ነው። ለማይገባቸው የማይገባቸውን በጎነት ያደርጋል፣ ስጦታ ይሰጣል። መሐሪ ነው፣ ይቅር ሊባሉ የማይገባቸውን ይቅር ይላል። መቼ? ሁልጊዜ ለዘላለም ነው። እስከዚህ ድረስ መታመን የሚችል ሰው አለ? እግዚአብሔርን መታመን የሚችል ሰው አለ? እግዚአብሔርን። የአውታሩ መዝሙር አለ፣ ስጋት አይገባኝም እኔ ነው አደለ? እያለህ ከጎኔ የሚል መዝሙር አለ፣ ደስ የሚል። ስጋት ሊወገድ የሚችለው በዋነኛነት ጳውሎስ እንደዚህ አለ፣ እሱ ራሱ አለ አልለቅህም ከቶም አልተውህም ብሎኛልና ሰው ምን ያደርገኛል? እሱ ራሱ እሱ ምን አይነት መተማመን ነው? ምን አይነት መደገፍ ነው? ምን አይነት መኩራራት ነው? በእግዚአብሔር ላይ ማለት ነው። እሱ ራሱ አልለቅህም ከቶም አልተውህም ብሏል እና ስለዚህ አልጠፋም፣ ስለዚህ አልወድቅም፣ ስለዚህ ስጋት አይገባኝም፣ ተኝቼ ማደር እችላለሁ። ክብር ለስሙ ይሁን። ክብር ለስሙ ይሁን። የእግዚአብሔር ፍቅር ስንል እነዚህ ሶስት ስንል የእግዚአብሔር ፍቅር ስንል ቸርነቱና ምሕረቱን የያዘ ፍቅር ነው። ነገ ምን እና የት እንደምንሆን ያስረገጠልን ደግሞ ተስፋ ነው። ሁለተኛው ቸርነትና ምሕረት የያዘ ፍቅር አለ። ሁለተኛው ደግሞ future ኣችን secure ያደረገ hope አለ። ለዛውም glorious የክብር ተስፋ። ጌታ ስሙ ይባረክ። አሜን ነው። እስኪ ተስፋ አለ በሉ እስኪ እኔ ጋር። ተስፋ ምንድን ነው? ነገ ምንና የት እንደምንሆን የሚያስረግጥ ነው። ነገ ምንድን ነው መሆነው? ነገ የት ነው መሆነው? ፍጻሜ ምን ይመስላል? ነገ ምን ይመስላል? እኔስ ነገ ምን ሆናለሁ? ምን ሆናለሁ ነገ የሚለውን መልስ የሚሰጠን ተስፋ ነው። ያ ተስፋ ደግሞ ይሄ መልስ እንዳይናወጥ ከፈለግን የማይናወጥ የተደላደለ ተስፋ ያስፈልገናል። በሁኔታዎች ከፍና ዝቅ የማይል። አሜን ነው። የማይናወጥ ተስፋ። እስኪ በሉ የማይናወጥ ተስፋ በሉ እስኪ። ምንድን ነው ተስፋ? ነገ ምን ሆናለሁ፣ ነገ የት እሆናለሁ የሚለውን እርግጠኛ የሚያደርገን ነው። እሱ ደግሞ በእኛ እጅ ያለ አይደለም። በሰው ላይ ከጣልነው ያን ተስፋ መተማመን አንችልም፣ ይናወጣል። ሰዎች ተስፋ ጌታ ኢየሱስ ክርስቶስን እኮ አላወቁትም። ለዛ ነው ተስፋ አድርገነው ነበር ይቤዠናል ብለን ብለው ያጉረመረሙት። ተስፋቸውን ያለ እውቀት ነው ያደረጉት። ግን እሱ የታመነ ነበረ። ተስፋው እውነት ነበር። ጌታ ስሙ የተባረከ ይሁን። ከእሱ ጋር እየሄዱ አምነነው ነበር፣ ተስፋ አድርገነው ነበር። ዛሬ እኔና እናንተ ስለ ነጋችን ምን እንደምንሆንና የት እንደምንሆን በራሳችን ነው የታመንነው ወይስ የማይናወጥ ነገር ላይ ነው?
ተስፋችን ያስቀመጥነው። ይሄን ልጠይቃችሁ እፈልጋለሁ። የብዙ ሰዎች ቅስስ ብሎ መሄድ፣ ስብር ብሎ መሄድ፣ ራስን መጣል ምክንያት የሆነ ወቅት ላይ ወይ በራሳቸው ትምህርት ብቃት ወይ በቤተሰባቸው ወይ በሆነ ነገራቸው ነጋቸውን ይበይኑታል፣ ነጋቸውን ይተምኑታል፣ ነጋቸውን ይስሉታል። ለምሳሌ ጥሩ ትዳር ብለው ሲያስቡ መልካቸውን ሊሆን ይችላል፣ ግንኙነታቸውን ሁሉም ሰው ማን ነው የሆነ ስም እየሰጠ የጠራቸው መሆኑን፣ 10 5 ወንድ ግር ብሎ የሚከተላት እህት ሳታገባ ቀርታ አይተን እናውቃለን። Brother sister፣ ይሄ guarantee አይደለም። ይሄ የ future ተስፋ አይደለም። ማንም ሰው አያትም የተባለችው ደግሞ አግብታ አይተን እናውቃለን። ብዙ ሰዎች ነጋቸውን አስተማማኝ ባልሆነ ተስፋ ላይ እነሱ የሚሆኑትን እነሱ የሚኖሩበትን ነገር ያስቀምጣሉ። ለምሳሌ አጎቴ አለ አሜሪካ እኖራለሁ የሚል ሰው ይኖራል። አክስቴ አለች ካናዳ እሄዳለሁ ብሎ ተስፋውን የት እንደሚኖርና ምን እንደሚሆን የሚያስቀምጥ ሰው አለ። አጎቱ የታመመ ቀን ለአጎቱ መራራት ያቅተዋል። Really አጎቱ አይስማው፣ እግዚአብሔር ይጠብቀው። Really ግንኙነትን የሚያበላሽ እኮ ይሄ ነው። እውነቴን እኮ ነው የምነግራችሁ። እውነቴን ነው የምነግራችሁ። ብዙ ጊዜ አይተን እናውቃለን እንደዚህ አጎትየው ስለታመመ መጸለይ እግዚአብሔር ፈውስ እንዲያመጣለት ነው ወይስ ደግሞ በቃ መሄድ የቀረ ማለት ነው? ይህ እኮ ሁሌ የሚሆን ነገር ነው። ርህራሄ ያጣል ሰውየው። የአጎትየው ነገር አይታየውም። የግሉ የሰውየው ችግር በምን ሁኔታ ውስጥ ስራ ተፈናቅዬ አሁን መላክ አልቻልኩም ሲል ወይኔ ልጆችን እንዴት ልታበላ ነው አይልም። በውስጡ የሚመጣው ማጉረምረም ተስፋ ያረገው ያ ነገር ማቆሙ ነው። ተመልከቱ እንዴት አይነት የተቃወሰ ሕይወት እንደሆነ። ተስፋችን ሊቀመጥበት የማይገባ ስፍራ ላይ ሲቀመጥ በሽተኛ ያደርገናል። ይሄ ግን የሚታይ ነው። የማይታይ ደግሞ ድብቅ አለ፣ insecurity አለ። ይሄ የሚታየው የአንድ ቀን ሰውየው የሆነ ነገር እንደሚሆን ትንቢት ባይነገረን፣ ራእይ ባናይ፣ ህልም ባናይ ውስጣችን ግን ያውቀዋል። የታመንነው ልንታመነው የማይገባ፣ የተደገፍነው ልንደገፈው የማይገባ እንደሆነ፣ ነጋችን ልንሰጠው የማይገባ እንደሆነ ውስጣችን ያውቃል። ስለዚህ ውስጣችን ሁሌ ይረበሻል፣ ሁሌ ይታወካል፣ እርፍ አይልም። እርፍ ለማለት እግዚአብሔር ወደ ሰጠው ተስፋ መምጣት ያስፈልጋል። አሁንስ ተስፋዬ ማን ነው የሚል መዝሙር አለ የሌለ አይደል? እግዚአብሔር አይደለም ወይ ማለት ምርጫ የሌለ ሲሆን አይደለም ተስፋችን እግዚአብሔር ማድረግ ያለብን። ምርጫ የሌለ ሆኖ ይሄ የማጉረምረም መዝሙር አይደለም። አንዳንድ ያው ሰው መዝሙሩን ሁሉ እንደ context እንደ ራሱ አውድ ነው የሚወስደው። ማለት እንትናም ካደኝ እንትናም ካደኝ አሁንስ ተስፋዬ ማን ነው? እሱ ሐሜት ይባላል። እሱ ሐሜት ነው አይደለም። እዛም ማዶ ተስፋ ነኝ የሚሉ ቢኖሩ፣ እዛም ኮረብቶች ቢኖሩ፣ እዛም ተራሮች ቢኖሩ፣ እነዛን ሁሉ ትተን በዙሪያችን የከበቡንን ኮረብቶች፣ ተራራዎች ትተን ተስፋችንን እግዚአብሔር በሰጠን ተስፋ ላይ ካደረግን ጌታ ስሙ የተባረከ ይሁን። ስለዚህ አሁንስ ተስፋዬ ማን ነው እንላለን። ተስፋ ነኝ፣ ያንቺ ተስፋሽ ነኝ፣ ያንተ ተስፋ ነኝ። ሰውን አምላክ አታድርጉት። ሰውን የምትረዱ ሰዎችም የአምላክን ቦታ አትውሰዱ። ተስፋ አትሁኑ። እኔ እስካለሁ የሚል ሰው አለ። ወላጅ ራሱ ልጄ አይዞህ እኔ እስካለሁ አለሁልህ። ራስህን እግዚአብሔር እንዳይወስድበት ለልጅህ ንስሐ ግባ። ከፊቱ ፈቀቅ እንዳያረግህ አንተን ማለት ነው። ይሄ አለሁልህ የእግዚአብሔር ብቻ ነው። አሜን ነው። ማን ነው ይሄን ማለት የሚችለው? እግዚአብሔር ብቻ ነው። አለሁልህ ማለት የሚችለው እግዚአብሔር ብቻ ነው። ማናችንም ለማንም አለሁልህ የማለት ብቃት የለንም። ውስን ነን። እነሱ ሞት ስለከለከላቸው ካህናት የሆኑ ብዙዎች ናቸው ይላል የእግዚአብሔር ቃል። አንተንም ሞት እንኳን ይከለክልሃል። ውስንነት ይከለክለናል። ሰውነት ይከለክለናል። ለማንም ተስፋ መሆን አንችልም። ውሱን ነን። የእግዚአብሔርን ቦታ እኛም መውሰድ የለብንም ለሌላ ሰው።
የእግዚአብሔርን ቦታ ካልወሰድኩ ብለንም መጋፋት የለብንም። አሜን ነው። ሰዎችንም የእግዚአብሔርን ቦታ መስጠት የለብንም። አዎ በሰዎች በኩል ይባርከናል። አዎ በእኛ በኩል ሰዎችን ይባርካል። አዎ በእኛ በኩል ለሰዎች እንክብካቤ ያደርጋል እግዚአብሔር፣ ለሰዎች ያቀርባል እግዚአብሔር። እኛ ግን የእነሱ ተስፋዎች አይደለንም። እግዚአብሔር ተስፋቸው ነው። ጌታ ስሙ ይባረክ። ክብር ለስሙ ይሁን። የሰጠን ተስፋስ እግዚአብሔር እንደማይሻር እንደማይቀየር ምን እርግጠኛ ያደርገናል? ምንድን ነው ማስረገጫችን? ማለዳ እግዚአብሔር ይወዳችኋል አለ የእግዚአብሔር ቃል። ግን የእግዚአብሔር ፍቅር በዚህ ተገለጠ አለ፣ ታየ። ጌታ ስሙ የተባረከ ይሁን። የእግዚአብሔር ፍቅር የተገለጠ ነው፣ የተወራ አይደለም። የታየ ነው፣ የተጨበጠ ነው፣ የተዳሰሰ ነው። የእግዚአብሔርም ተስፋ ልክ እንደዚሁ ሩቅ ቢሆንም የተያዘልን ለነገ የምንሆነውና የሚሆንልን ቢመስልም ግን ዛሬ ማስረገጫ ያለው ነው። ዛሬ ማስረጃ ያለው ነው። ዛሬ title deed ያለው ነው። ልክ የቤት ካርታ መጥቶ ሲሰጣችሁ ቤቱ አለኝ እንደምትሉት እግዚአብሔር ዛሬ ራሱ ነጋችንን ማስረገጫ ሰጥቶናል። የዛ ነጋችን ማስረገጫ የልጁ ስጋና ደም ነው። ይሄ መልህቃችን ነው። ነገ ላይተወን፣ ላይጥለን፣ ሊያወርሰን፣ የእኛ ሊሆን፣ የገባልን የተስፋ ቃል ሁሉ የእኛ ሊሆን ለተገባልን ቃል ማስረገጫ ማረጋገጫ ይሄውላችሁ ብሎ ሰጥቶናል። ጌታ ስሙ ይባረክ። ይሄን አለ ጌታ እንደዚህ አለ፣ ስሙኝ ስሙኝ፣ ይሄን እኔ እስክመጣ ድረስ ትበሉታላችሁ፣ ትጠጡለታላችሁ። በእግዚአብሔር መንግሥት ከእናንተ ጋር እስክበላ ድረስ። በእግዚአብሔር መንግሥት ምን ማለት ነው? ዋስትናችሁ ነው። እኔ እስክመጣ ድረስ ይሄን እየበላችሁ ይሄን እየጠጣችሁ የነገርኳችሁን እያሰባችሁ ይሄው ማረጋገጫ እንካችሁ ደሜ፣ እንካችሁ ስጋዬ፣ ይህ ለእናንተ የገባሁት ኪዳን ማረጋገጫ ነው። ለእናንተ የገባሁት ተስፋ ማስያዣ ነው። እንደማደርግላችሁ በሕይወቴ አስይዣለሁ። በሕይወቴ የጌታ ስጋና ደም ማለት አምላክ ለእኛ የገባውን ተስፋ፣ የማዳን ተስፋ፣ የዘላለም ሕይወት የማውረስ ተስፋ በራሱ ሕይወት የማለበት ማለት ነው። የኢየሱስን ደምና ስጋ ስታዩ የመሐላ ውጤት ነው። የመሐላ ውጤት ነው። በብሉይ ኪዳን ሰዎች መሐላ ሲማማሉ፣ በሩቅ ምስራቅም ሀገር በ Middle East ም እንደዚሁ መሐላ ሲማማሉ ደም ያፈሳሉ። የመሐላ ደም ነው። የመሐላ ይሄም አለ ጌታ ኢየሱስ ክርስቶስ፣ ይህ ከእናንተ ጋር የገባሁት ወይም የተማማልኩት የአዲስ ኪዳን ምኔ ነው አለ፣ ደሜ ነው። ለገባሁላችሁ ተስፋ መፈጸም፣ ላልተዋችሁ፣ ላለቃችሁ፣ የኔ ልትሆኑ ለእናንተ የገባሁት ተስፋ፣ ሃሌሉያ፣ ማረጋገጫ፣ መካከለኛ፣ ማስያዣ ደሜ ነው አለ ጌታ ስሙ ይባረክ። ደሜ ነው። ዕብራውያን ላይ ላንብብላችሁና ወደ ጸሎት እንሄዳለን። ዕብራውያን ምዕራፍ 6 ቁጥር 17 እስከ 20 አነብላችኋለሁ። ስለዚህም እግዚአብሔር የተስፋውን ቃል ለሚወርሱ፣ ሃሌሉያ፣ ፈቃዱ እንደማይለወጥ ለነሱ እግዚአብሔር የፈለገላቸው ነገር፣ ተስፋ የገባላቸው ነገር እንደማይለወጥ አብልጦ ሊያሳያቸው ስለፈቀደ እግዚአብሔር ሊዋሽ በማይችል በሁለት በማይለወጥ ነገር በፊታችን ያለውን ተስፋ ለመያዝ ለሸሸን ለእኛ ብርቱ መጽናናት ይሆንልን ዘንድ በመሐላ በመካከል ገባ። ሃሌሉያ! በመሐላ በመካከል ገባ። ማን ነው እሱ? ኢየሱስ ክርስቶስ ነው። እግዚአብሔር ተስፋ ሰጠን፣ የዘላለም ሕይወት ተስፋ። እግዚአብሔር የዘላለም ክብር ተስፋ ሰጠን። ወደ የግላችን ብትመጡ ደግሞ ነገ እንዲህ ትሆናለህ፣ እንዲህ ታደርጋለህ የሚል ተስፋም ሰጠን። ይሄ ፈቃዱ እንደማይለወጥ ጌታ ስሙ የተባረከ ይሁን። ሊያሳየን ሲፈልግ በመካከል በመሐላ ምን አለ? ገባ።
በመሐላ በመካከል የገባው ማን ነው? የእግዚአብሔር ልጅ ኢየሱስ ክርስቶስ ነው። እንዴት ገባ? እግዚአብሔር ለተናገረው የተስፋ ቃል ሁሉ ትወርሳለህ ላለን፣ ትወርሻለሽ ላለን፣ ትሆናለህ ላለን፣ ትሆኛለሽ ላለን፣ ያ ያንተ ነው ላለን፣ ያ ያንቺ ነው ላለን ሁሉ፣ ሃሌሉያ፣ እንደማይለወጥ ከኛ እንደማይወሰድ ማረጋገጫ ይሆን ዘንድ ደሙን አፍስሶ ሰጠን። ጌታ ስሙ የተባረከ ይሁን። ይህ ደም እግዚአብሔር ፈቃዱ እንደማይለወጥ ማስረገጫ ደም ነው። እግዚአብሔር ሊፈውሳችሁ ፈቃደኛ ነው። የሚያምን ሰው አለ? ይሄን መፈወሳችሁ የእግዚአብሔር ፈቃድ ነው? አይሰማኝም። የፈራችሁ ትመስላላችሁ። መፈወሳችሁ የእግዚአብሔር ፈቃድ ነው ወይ? መባረካችሁ የእግዚአብሔር ፈቃድ ነው ወይ? ሰላማችሁ የእግዚአብሔር ፈቃድ ነው ወይ? ድል መንሳታችሁ የእግዚአብሔር ፈቃድ ነው ወይ? የእግዚአብሔር መንግሥት መውረሳችሁ የእግዚአብሔር ፈቃድ ነው ወይ? ደስተኛ መሆናችሁ የእግዚአብሔር ፈቃድ ነው ወይ? የተባረከ ትዳር የእግዚአብሔር ፈቃድ ነው ወይ ለእናንተ? ይሄ የእግዚአብሔር ፈቃድ ነው። ፈቃዱ ምን እንደማይል እንደማይለወጥ ያስረዳቸው ዘንድ ያጸናላቸው ዘንድ በመሐላ በመካከል ምን አለ? ገባ። ባንተና በፈውስ መካከል የገባ አለ። ባንተና በሰላምህ መካከል የገባ አለ። ባንተና በድልህ መካከል የገባ አለ። አርቦን የሆነ ዋስትና የሆነ መያዣ የሆነ አለ። ጌታ ስሙ ይባረክ። አእምሮህን ተወው፣ ሰይጣን የሚለውን ተወው፣ ሁኔታ የሚለውን ተወው እና አሁን የጸና ተስፋ አለ። ጌታ ስሙ ይባረክ። የጸና ተስፋ አለ። በሁለት አፍ በማይነገር ቃሉ እግዚአብሔር አምላክ ፈቃዱን አሳውቆናል። አሜን። ፈቃዱ ደግሞ እንደማይለወጥ በሉ እስኪ፣ ወይም ፈቃዱ እንዳይለወጥ በሉ እስኪ፣ በልጁ ደም ጸንቷል። ልጁ ኢየሱስ ክርስቶስ በሉ እስኪ፣ እግዚአብሔር ለእኔ ባለው ፈቃድና በእኔ መካከል መካከለኛ ሆኖ ገብቷል። አይለወጥም። ጌታ ስሙ ይባረክ። አይለወጥም በሉ እስኪ። እግዚአብሔር ለእኔ ያለው በጎ ፈቃድ፣ ለእኔ የገባልኝ ተስፋ እንዳይለወጥ ማስያዣ ሰጥቶኛል። ገና ሊታረድ አይደለም፣ ታርዶልኝ ጨርሶታል። የጌታ ኢየሱስ ክርስቶስ የዛሬ 2000 ዓመት መታረድ ምን ያደርገዋል መሰላችሁ? አሁን ተስፋ ሁለት ነው ያለው። ለምሳሌ ሰዎች ስሙ የተባረከ ይሁን። ለዚህ ነው በመገረፉ ቁስል ተፈውሳችኋል የሚለው። ለዚህ ነው በእርሱ ሆናችሁ ባለጸጎች ተደርጋችኋል የሚለው። ለዚህ ነው ጸድቃችኋል የሚለው። ለምን ብትሉ ለፊውቸሩ አስቀድሞ ከፈለ። በቃ ለነገው እኮ ነው እሱ አስቀድሞ ምን አደረገ? ከፈለ። ገና ሳትታመም ለፈውስ ተገረፈ። ገና ኃጢአት ሳትሰራ ለኃጢአትህ ደማ፣ እንድትጸድቅ ማለት ነው። ስለዚህ ነው የእግዚአብሔር ቃል past tense ያደረገው። እና አብርሃም በግ ሲያርዱ የመስዋዕት በግ ሰዎች ተሰባስበው በግ አርደው የሆነ ደም አፍስሰው ደሙን በጽዋ አድርገው እርስ በርሳቸው ሲማማሉ ድንገት ብንካካድ እሞታለሁ እሞታለሁ ነው። ድንገት ነው። ግን የእግዚአብሔር ልጅ ኢየሱስ ክርስቶስ ግን ድንገት ወደፊት አንተ የሆነ ነገር ቢያጋጥምህ፣ በአንተና በእኔ ቃል መካከል የሆነ ነገር ቢመጣ ያኔ መጥቼ የሆነ ነገር እሆናለሁ አላለም። ጨርሻለሁ። እይስ አበቃ ማለት ነው። ሰው ይሄ የፈሰሰ ደም እየሰማችሁ ነው ወይ? ይህ የፈሰሰ ደምና የተቆረሰ ስጋ ነጋችንን secure ያደረገ ነው። ነጋችን እንዲጠበቅ አንጸልይም። ነጋችን እንዲጸና አንጸልይም። የዛሬ 2000 ዓመት የሚያስጠብቀው፣ የሚያጸናው፣ የሚጠብቀው ደም ፈሶለታል። ስሙኝ በደንብ፣ ሁለቱን በደንብ ተገንዘቡት። እንግዲህ የማይለወጥ የማይናወጥ ተስፋ ይዘን ሁልጊዜ መተማመን የምንችለው አለን ማለት ነው። በደንብ ከሰማችሁኝ ግን ውል ስንዋዋል ይህን ውል ያፈረሰ 500,000 ብር ይቀጣል ቢባል ያፈረስክ ቀን ሰውየው 500,000 ብር ላይኖረው ይችላል። ሰውየውም ድብን አድርጎ ይፈርማል፣ እንደማይኖረው ያውቃል። ውል የምትፈራረሙ ሁሉ እንግዲህ በደንብ አስቡበት። 500,000 ብር ሰውየው የሌለው ከሆነ ምንድን ነው? የለም፣ condition የለም እዛ ላይ። ሁሌ እንደዛ ነው የሚጻፈው። ይሄን ውል ያፈረሰ ስንት ይቀጣል? 500,000 ብር ተቀጥቶ ውሉ የጸና ይሆናል ይላል። ከዛ ሰውየው ምንድን ነው የሚለው? ከሰርኩኝ፣ እንኳን 500,000 ብር ልቀጣ ቤት ኪራዩንም መክፈል አልችልም። ስለዚህ ይታሰራልም የሚል የለም። ይወረሳል። ምኑ ይወረስ? ምንም። ይሄ የምትታመኑበት ዋስትና አይደለም። ልትታመኑት አትችሉም። የምትረዱት ችግር ይሆናል። ያኔ I understand ግን ይመለሳል ኪሳራችሁ። I understand እዛ አይ ካንት ሄልፕ ነው ቀጥሎ። በቃ ሌላ ምንም አይሆንም። የወደፊት ተስፋ አስተማማኝ አይደለም። እሞትልሃለሁ ያለም ሰው ከህይወት የሚበልጥ ነገር አለ እንዴ? አልሞትም በቃ ስቢል ይችላል። ባይሞትልኝስ እንዳንል እንኳን ሞቶልናል። አበቃ እኮ በቃ አበቃ። ድንገት ባይሞትልኝስ እንዳንል ሞቶ ነው። ይሄውላችሁ እንካችሁ ደሜን በቃ የሞተበት ነው። አይ በቃ ባይከፍልልኝስ። ስለዚህ ሰዎች ምንድን ነው የሚያደርጉት? Deposit የሚባል አለ። Agreement ላይ እንዲህ አይነት ስጋት ሲኖር ምን ይጠይቃሉ? Deposit፣ ቅድሚያ deposit ይጠይቃሉ። ድንገት ይሄ ሰው ቃሉን ባይጠብቅ ኪሳራ ማካካሻ ማለት ነው። Deposit ይጠይቃሉ። ብልሆች ናቸው እነዚህ። እቃ ብትሰብሩ፣ ውላችሁን ባትጠብቁ ከእናንተ ጋር ፍርድ ቤት ሲሄዱ ሲጨቃጨቁ አይውሉም። እነሱ account ላይ ያስቀመጣችሁት ገንዘብ አለ። እኛ account ላይ የገባ አለ። አሁን deposit ሰጥቶናል አስቀድሞ። እንካችሁ ከእናንተ ጋር ለገባሁት ቃል ኪዳን መጠበቂያ የሚሆን ደሜ ይኸውላችሁ። በቃ ዋስትና ነው ይሄ። በቃ ዋስትና የኢየሱስ ክርስቶስ ደም ገና የሚከፈል ሳይሆን የተከፈለ ነው። ገና የሚመጣ ሳይሆን የመጣ ነው። ገና የሚቆረስ ሳይሆን የተቆረሰ ነው። ገና ላልከሰርነው ኪሳራ፣ ላልወደቅነው ውድቀት፣ ላልታመምነው ሕመም፣ ላልሰራነው ኃጢአት የዛሬ 2000 ዓመት አስቀድሞ in our account ራሱን ሕይወቱን deposit አድርጎልናል። ስለዚህ ተስፋችን የጸና ነው። ሁልጊዜ በሁሉ ስፍራ መታመን የምንችለው የማይለወጥ ተስፋ አለን። በጌታ በኢየሱስ ክርስቶስ ደም የጸና ነገ በሱ secure ነው። አይተወኝም፣ አይጥለኝም። እንዲህ ብሎ ለተናገረው ቃል ደሙን deposit አድርጎልኛል። ሊጠብቀኝ ለሰጠኝ ተስፋ ደሙን አስቀምጦልኛል፣ ከፍሎልኛል። በቃ አሁን ክርስትና ያለቀ ጉዳይ ነው። ተስፋ እንበለው እንጂ ተስፋው የተወረሰ ነው። Title deed ያለው ነው። አንድ ቀን እናገኛለን የምንለው አይደለም። በኢየሱስ ክርስቶስ ደም የኛ ሆኗል። ጌታ ስሙ የተባረከ ይሁን። ይህ ደም ነገን ዛሬ ያደረገልን ነው። ወይኔ ደስ አለኝ በጣም ደስ ብሏችኋል እናንተ። ስሙ ይባረክ። አልሰጋም ምን ሆናለሁ ብዬ። የሌላው ዕጣ ፋንታ አይደርሰንም። ዕጣ ፋንታችን በኢየሱስ ክርስቶስ ሥጋና ደም የተጠበቀ ነው ወገኖች፣ የተጠበቀ ነው። ይህም ተስፋ እንደ ነፍስ መልህቅ አለን። እርሱም እርግጥና ጽኑ የሆነ፣ እርሱም እርግጥና ጽኑ የሆነ ወደ መጋረጃው ውስጥ የገባ። ይሄ ወደ መጋረጃው የሚለው ደግሞ ምዕራፍ 10 ብታነቡት በገዛ ደሙ ወደ ቅድስት ምን አለ ይላል? ገባ። ከዛኛ ደግሞ በመጋረጃው ማለትም በስጋው በኩል መግባትን ምን አለን? አገኘን። ጌታ ስሙ የተባረከ ይሁን። ወደ መጋረጃው ውስጥ የገባ ነው። በዚያም ኢየሱስ እንደ መልከ ጼዴቅ ሹመት ስጋና ደም ይዞ ማለት ነው። ሃሌሉያ! መባንና መስዋዕትን ይዞ ማለት ነው። ከኔ ጋር እግዚአብሔር ስለገባው የተስፋ ቃል መካከለኛ ሆኖ በዚያም ኢየሱስ እንደ መልከ ጼዴቅ ሹመት ለዘላለም ሊቀ ካህናት የሆነው ስለኛ ቀዳሚ ሆኖ ገባ። ስለኛ ምን ሆኖ ገባ? ምን ይዞ ነው የገባው? ስጋና ደም ይዞ እንደ መልከ ጼዴቅ ሹመት ለዘላለም ካህን ሆኖ ለአንተ የተነገረው የተስፋ ቃል በፈሰሰው ደሙ በተቆረሰው ስጋው መጽናቱን sure እያደረገ እያረጋገጠ እንደ ካህን ቆሟል። ጌታ ስሙ ይባረክ። ይሄ ስጋና ደም በቅድስተ ቅዱሳን ሊቀ ካህናታችን የእኛ ተስፋ ቃል እንዲፈጸም ይዞት የገባ ስጋና ደም ነው። ሊቀ ካህን አለ። የሕግ ባለሙያ lawyer ማለት እኮ ነው። Spiritual ስለሆነ ነው ሊቀ ካህን ማለት አለን። ይሄ ደም እና ስጋ ለተቆረሰበት ዓላማ መዋሉን፣ በዚህ ስጋና ደም የተገባው መሐላ መጽናቱን በእግዚአብሔር ፊት ሆኖ የሚያረጋግጥልን የእግዚአብሔር ልጅ ኢየሱስ ክርስቶስ our heavenly lawyer አለን ማለት ነው። ሰማያዊ ጠበቃ አለን የሚሟገት። ሃሌሉያ! ዋጋ ከፍያለሁ፣ ደሜን አፍስሻለሁ፣ ስጋዬን ቆርሻለሁ። የተነገረላት የተስፋ ቃል አይሻርም፣ አይሻርም። It is paid የሚል ማለት ነው አለን። ጌታ ስሙ ይባረክ። ሁልጊዜ መታመኛ አለን። ጥገኛ ነን፣ ግን በቂ አስጠጊ አግኝተናል። ተደጋፊ ነን፣ በቂ ድጋፍ አግኝተናል። ተቀጣይ ነን፣ በቂ ግንድ አግኝተናል። የተቀጠልንበት ጌታ ስሙ ይባረክ። የማይለወጥ የማይናወጥ ድጋፍ አለን። በደም የጸና፣ በስጋ የጸና፣ የማይለወጥ የማይናወጥ ድጋፍ አለን። ጌታ ስሙ ይባረክ። የምናርፈው ስንተማመን ነው። በዚህ ለምንድን ነው የምንተማመነው? ደም ፈሷል፣ ስጋ ተቆርሷል፣ ነገሩ አይለወጥም። ሰው እንኳን ቃሉን ጠብቆ አይተናል። መጽሐፍ ቅዱስ ሁሌ ስታነቡ አይገርማችሁም? የንጉሱ ማን ነው? ንጉሱ ዳንኤል ወደ አንበሶች ጉድጓድ እንደሚጣል አላወቀም ነበርና የወጣውን ሕግ በተንኮል ስለሆነ ያስወጡት። ከዛ ወደ አንበሶች ጉድጓድ የሚወደው ወዳጁ ዳንኤል እንደሚጣል ግን እንደ ፋርስና እንደ ሜዶን ስርዓት ታትሞበታልና ሕጉ ምን አይልም አለ፣ አይሻርም። ስለዚህ ዳንኤል መውደቁ ግድ ነው። I think ሂዶ የጸለየ ለሰማይ አምላክ ይመስላል። ለምን ያ ሁል ጊዜ የምታመልከውና የምታምነው አምላክ ከአንበሶች አፍ አዳነህ ይሆን ብሎ ነው የመጣው፣ እየጮኸ ዳንኤል ዳንኤል እያለ ማለት ነው። ሁልጊዜ በሉ እስኪ የምታመልከው አምላክ አዳነህን? ግን እዛ ውስጥ አይለወጥም ሕጋቸው። መለወጥ ቢቻል ኑሮ ይለወጥ ነበረ። የሰው ሕግ እንኳን የማይለወጥ ሆኖ ማለት ነው። አሁን ግን እግዚአብሔር ለእኛ ያወጀው አዋጅ፣ ለእኛ የገባው የተስፋ ቃል እንዳይለወጥ በፋርስና በሜዶን ቀለበት አይደለም የታተመው፣ በኢየሱስ ደም ታትሟል። በኢየሱስ ደም ታትሟል። በኢየሱስ ደም ታትሟል። መተማመን ትችላለህ። መተማመን ትችያለሽ። በቃ ነገ ስለምትሆነውና የት እንደምትሆን ምን እንደምትሆን ባታውቅም መተማመን ግን ትችላለህ። አንዴ ታውጇል። አንዴ ተነስተን ጌታን እናመሰግናለን። ሃሌሉያ! ስሙ ለዘላለም ይባረክ። ክብር ለስሙ ይሁን። ሃሌሉያ! መታመኛ ያለው ሰው እግዚአብሔርን ያመስግን። ብቸኛ የሁል ጊዜ መታመኛ አለኝ የሚል፣ ሌላ የማይቀናቀነው መታመኛ አለኝ የሚል ሰው እግዚአብሔርን ያመስግነው።
አመስግኑት፣ አመስግኑት። Really እግዚአብሔር በክርስቶስ ኢየሱስ ሃሌሉያ የተገለጠ ፍቅር፣ የጸና ተስፋ እግዚአብሔር አምላክ ነጋችሁን አደላድሎት ከሆነ እግዚአብሔርን አመስግኑ። እኔ ምን እሆናለሁ የምትሉ ከሆናችሁ በእውነት እግዚአብሔር ደህንነቴን በደሙ አጽድቆታል የምትሉ ከሆነ ጌታን አመስግኑ። ሃሌሉያ። በሁለት አፍ በማይነገር በማይሻር ፈቃዱ በመሐላ እግዚአብሔር የተስፋውን ቃል አጽንቶልናል። እኛ የተናገረውን ቃል ለመውረስ የሸሸን ብርቱ መጽናናት ይሆንልን ዘንድ ኢየሱስ ክርስቶስ በመካከል በመሐላው ቃል ገብቷል። ጌታ ስሙ ይባረክ። ሃሌሉያ። ዛሬ ፍርሃታችሁን አራግፉ፣ ድንጋጤያችሁን አራግፉ፣ ጭንቀታችሁን አራግፉ፣ ነገ ምን ሆናለሁን አራግፉ። ይሄ ደም ይመሰክርላችኋል። ይሄ ደም ይመሰክርላችኋል። ነጋችሁ secure ነው። እግዚአብሔር ለሕይወታችሁ ያለው ፈቃድ የጸና ነው ወገኖቼ። ደሙ ይዞርልንና ደሙን ይዘን እንጸልያለን። እመኑት፣ ደሙን ይዘን እንጸልያለን። በፍጹም የእግዚአብሔር ፈቃድ በሕይወታችሁ አይለወጥም። እንዳይለወጥ ኢየሱስ ደሙን አፍስሶታል። ሃሌሉያ። ዲያቆናት ያዞሩልናል። ከዛ አብረን እንጸልያለን። ስሙ ለዘላለም ይባረክ። ደህንነቴ ነህ፣ መተማመኛዬ ነህ በሉት። ደስ ይለዋል ስንተማመንበት። እሱ አቅመ ቢስ አይደለም፣ አይሰጋም። ተማመንኩብህ ስትሉት አይሰጋም፣ አይሸሽም። ሃሌሉያ፣ ይደሰታል። ስለዚህ ንገሩት መተማመናችሁን፣ በምን እየተማመናችሁት እንዳለ፣ በምን እንዳመናችሁት ንገሩት። ጌታ መስማት ይፈልጋል መተማመናችሁን። ሃሌሉያ። ድምፃችሁን አውጡና ንገሩት ጌታን እየቆጠራችሁ ይኑራችሁ የምትናገሩት ነገር። በዚህ ታመኛለሁ፣ በነገዬ፣ በጤንነቴ፣ በገንዘቤ፣ በትዳሬ እኔ ልመራችሁ አያስፈልግም። እናንተው ራሳችሁ የራሳችሁን ጉዳይ እንዴት እንደተማመናችሁበት ተነጋገሩ። እምነት confession ይፈልጋል። ለጠላት ለዲያብሎስም ንገሩት ይስማ። ለአእምሯችሁም ለነፍሳችሁም ንገሯት ትስማ። አልወድቅም፣ አልከስርም፣ አልሞትም፣ በሕይወት እኖራለሁ። የጌታዬን ሥራ አወራለሁ፣ አያለሁ። ስለዚህ መታመኔን አውጃለሁ፣ መደገፌን አውጃለሁ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። አውጁ፣ አውጁ፣ አውጁ። ስምህ ለዘላለም ይባረክ። እናመሰግንሃለን። አውጁ። ሃሌሉያ፣ ሃሌሉያ። አውጁ። ስምህ ብሩክ ይሁን። ስጋውን እንደያዛችሁ ሃሌሉያ። እግዚአብሔር ለእኔ የገባልኝ ተስፋ ቃል በዚህ ደም የጸና ነው። ሃሌሉያ። አስቀድሞ ደሙን አፍስሶታል ወደፊት ለሚሆንልኝ ነገር። ሃሌሉያ። አውጁ።
ሃሌሉያ ሃሌሉያ። ስሙ ለዘላለም ይባረክ። አሁን ሁላችንም የምንካፈልበት ጊዜ ነው። ሃሌሉያ። ጌታ ሆይ እናመሰግንሃለን። የዛሬ 2000 ዓመት የእኛን ነገር ሁሉ አስተካክለህልናል፣ ጨርሰህልናል። አሁን የምንሰጋበት ነገር የለም። አስቀድሞ ሕይወትህ ቀብድ ሆኖ ተሰጥቶልናል። የጤንነታችን፣ የዘላለም ሕይወታችን፣ የሰላማችን፣ የበረከታችን እግዚአብሔር ሆይ ስጦታ ሆኖ ተሰጥቶናልና እናመሰግንሃለን። ጌታ እግዚአብሔር ሆይ ዛሬ ቅዱስ የሆነውን የልጅህን ሥጋና ደም እንካፈላለን። ይሄን በሚካፈሉ ሰው ሕይወት ሁሉ ጣልቃ የገባ ክፉ ቢኖር ከዚህ ሥጋና ደም የተነሳ ዛሬ የተነቀለ ይሁን። በሽታና ደዌ የተራገፈ ይሁን። ጌታ ሆይ መንፈስህ በዚህ ደም ምክንያት እንዲቀሰቀስ እንጸልያለን። ያልጸና ቃል በሕይወታቸው ይጽና። ያልሆነ መሆን ይጀምር። ይሄን የሚበሉ የሚጠጡ ሁሉ ከእውነተኛው ሥጋህና ደምህ ጋር አንድ እንዲሆኑ በሥጋውና በደሙ ያለው ኃይል በእነሱ ሕይወት እንዲያልፍ እንግዳ አንድነት ሁሉ እንዲቆረጥ እንጸልያለን። ከዲያብሎስ ጋር ምን ኅብረት አለ ተብሎ ተጽፏልና እንግዳ ኅብረት ሁሉ በዚህ ደም ዛሬ የፈረሰ ይሁን። እንግዳ ኅብረት ሁሉ ዛሬ የፈረሰ ይሁን። እንግዳ ማህበርተኝነት ዛሬ የፈረሰ ይሁን። የጨለማ ዓለም ማህበርተኝነት የፈረሰ ይሁን። የሞት ማህበርተኝነት የፈረሰ ይሁን። ከሞት ጋር የተገባሽውን ቃል ኪዳን አፈርሳለሁ ብለሃል። ከሞት ጋር የተገባ ኪዳን በዚህ የሕይወት ኪዳን የፈረሰ ይሁን። ከውድቀት ጋር የተገባ ኪዳን የፈረሰ ይሁን። ከውድመት ጋር የተገባ ኪዳን የፈረሰ ይሁን። በአያት በቅድመ አያት በአባት በእናት የተገባ ቢሆን በኢየሱስ ክርስቶስ ደም የፈረሰ ይሆን። ይህ የሕይወት ኪዳን፣ ይህ የምሕረት ኪዳን፣ ይህ የሰላም ኪዳን ዛሬ በኢየሱስ ደም በእያንዳንዱ ሰው ሕይወት የጸና ይሆን። በኢየሱስ ደም ዛሬ የጸና ይሆን። ሃሌሉያ። መንፈስ ቅዱስ አጽናው። መንፈስ ቅዱስ አጽናው። የሰላሜን ቃል ኪዳን ብለሃል። ይህ የሰላም ቃል ኪዳን ከሕዝብ ጋር በኢየሱስ ደም የጸና ይሆን። መንፈስ ቅዱስ በሰውነታቸው ላይ አጽናው፣ በነፍሳቸው ላይ አጽናው፣ በትዳራቸው ላይ አጽናው፣ በነገራቸው ላይ አጽናው። ሃሌሉያ። መንፈስ ቅዱስ እንጋብዝሃለን፣ እንጋብዝሃለን። አጽናው መንፈስ ቅዱስ፣ በኃይል አጽናው፣ በታምራት አጽናው፣ በድንቆች የጸና ይሁን። ጌታ ሆይ ድንቆች ይሁኑ በኢየሱስ ስም፣ ታምራቶች ይሁኑ በኢየሱስ ስም። ቃሉን በድንቆችና በታምራቶች ያጸና ነበር ተብሎ ተጽፏል። የገባውን የተስፋ ቃል ጌታ ሆይ በድንቆችና በታምራቶች በሕይወታቸው አጽናው። የጸና ይሁን በኢየሱስ ደም። ሃሌሉያ። ዛሬ ስንካፈል ይጸናል ወገኖቼ። ልባችን ለመንፈስ ቅዱስ ከፍተን፣ ለኃይሉ ከፍተን፣ ለክብሩ ከፍተን እንካፈለዋለን። ሁላችንም ህብስቱን እናንሳ። ሲበሉም ኢየሱስ እንጀራን አንስቶ ባረከ፣ ቆርሶም ለደቀ መዛሙርቱ ሰጠና እንካችሁ ብሉ፣ ይህ ሥጋዬ ነው አለ። በጌታ በኢየሱስ ስም ሥጋውን እንበላለን። መንፈስ ቅዱስ እናመሰግንሃለን። ሃሌሉያ። ሁላችንም ጽዋውን እናነሳለን። ጽዋንም አንስቶ አመስግኖ ሰጣቸው፣ እንዲህም አለ፣ ሁላችሁ ከእርሱ ጠጡ። ስለ ብዙዎች ለኃጢአት ይቅርታ የሚፈስ የአዲስ ኪዳን ደሜ ይህ ነው። በጌታ በኢየሱስ ስም ደሙን እንጠጣለን። ሃሌሉያ።
ሃሌሉያ። በድንቆች በታምራቶች የደምህና የሥጋ ኃይል በሰውነታቸው ይገለጥ ጌታ ሆይ። ቀንበር ይሰበር፣ እርግማን ይራገፍ፣ አሁን ይራገፍ በጌታ በኢየሱስ ደም። አሁን ይውጣ በኢየሱስ ደም። ከአባት ያልሆነ ከተለያየ ምንጭ የመጣ፣ ከእግዚአብሔር ያልሆነ ከተለያየ ምንጭ የመጣ፣ ከነሱ ጋር የተሳሰረ፣ ከደማቸው ጋር፣ ከሴላቸው ጋር፣ ከነርቫቸው ጋር፣ ከሕይወታቸው ጋር የተሳሰረ በዚህ ደም የተበጠሰ ይሁን በጌታ በኢየሱስ ስም። በሰውነታችሁ የትንሣኤው ኃይል ይለፍ አሁን በኢየሱስ ስም። የጠጣችሁት የጌታ ሥጋና ደም ነው። ይወጣል። መውጣት ያለበት ይወጣል። ይውጣ በጌታ በኢየሱስ ደም። አሁን መውጣት ያለበት ይውጣ፣ ይውጣ በኢየሱስ ደም፣ ይውጣ በኢየሱስ ደም። ከማንኛውም የሰውነታችሁ ክፍል ይነቀል በጌታ በኢየሱስ ደም። በመንፈስ ቅዱስ ኃይል ይነቀል በኢየሱስ ደም። መውጣት ያለበት አሁን ይውጣ በኢየሱስ ደም። ይሄን ደም መቋቋም አይችልም። ይውጣ በኢየሱስ ደም። እርግማን ይነቀል በኢየሱስ ደም። በሟርት ንግርት ወደ ቤታችሁ የመጣ ይነቀል በኢየሱስ ደም። በአስማት ንግርት፣ በድግምት ንግርት ወደ ሕይወታችሁ የመጣ አሁን ይነቀል በኢየሱስ ደም። በኢየሱስ ደም ድግምትና ንግርት አሁን የተነቀለ ይሆን። ድግምት አሁን የተነቀለ ይሆን። ድግምት አሁን የተነቀለ ይሆን። ድግምት አሁን ይነቀል በኢየሱስ ስም። ድግምት ይነቀል በጌታ በኢየሱስ ስም። ድግምት ይነቀል በጌታ በኢየሱስ ደም። ድግምት ይራገፍ በጌታ በኢየሱስ ደም። በሰውነታችሁ ላይ የተደገመ፣ በሕይወታችሁ ላይ የተደገመ ተራገፍ በጌታ በኢየሱስ ደም። ተራገፍ በጌታ በኢየሱስ ደም። ንግርት በኢየሱስ ደም ሕይወታችሁን ያሰረ አራግፉት፣ ይራገፍ። አጋንንት ጳውሎስ ያችን እፉኝት አራገፋት፣ እናንተም አራግፉት። አሁን በሽታን አራግፉ፣ እርግማንን አራግፉ። ጮሆ መሄድ ካለበት ጮሆ ይሂድ፣ አትራሩለት። ይነቀል በጌታ በኢየሱስ ስም። አስታውኳችሁ ከሄደ እያስታውካችሁ ፍቀዱለት፣ ችግር የለም። የእናንተ ወገን አይደለም፣ የእናንተ ወገን አይደለም። ይውጣ በጌታ በኢየሱስ ስም። ይውጣ በጌታ በኢየሱስ ስም። ውጣ በጌታ በኢየሱስ ስም። ተነቀል በጌታ በኢየሱስ ስም። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። Father ስምህ ብሩክ ይሁን።
ጌታ ኢየሱስን የግል አዳኛችሁ አድርጋችሁ ያልተቀበላችሁ ቀጥሎ ያለውን ጸሎት ከእኔ ጋር በመጸለይ ወደ ሕይወታችሁ እንዲገባ፣ አሮጌው ታሪካችሁ እንዲያቆም፣ አዲስ ጅማሬ በሕይወታችሁ እንዲጀምር ማድረግ ትችላላችሁ። አሁን ይሄን አብረን እንጸልይ። እኔ የምለውን በማለት ኢየሱስን ወደ ሕይወታችሁ ጋብዙት። እግዚአብሔር አምላክ ሆይ፣ ዛሬ ወደ አንተ ስለ ጠራኸኝ አመሰግንሃለሁ። እግዚአብሔር ሆይ፣ እኔ ኃጢአተኛ ነኝ። ኃጢአቴን ይቅር በለኝ፣ መተላለፌን ደምስስልኝ። ክቡር በሆነው በልጅ በኢየሱስ ክርስቶስ ደም ከኃጢአቴ ሁሉ አንጻኝ። እግዚአብሔር ሆይ፣ ዓለምን፣ ሰይጣንን፣ ሥራውን ክጃለሁ። ጌታ ኢየሱስ ክርስቶስን የሕይወቴ አዳኝና ጌታ አድርጌ ተቀብያለሁ። ኢየሱስ ክርስቶስ ከሙታን እንደተነሳ በልቤ አምናለሁ፣ ጌታም እንደሆነ በአፌ መሰክራለሁ። እግዚአብሔር ሆይ፣ ስለተቀበልከኝ አመሰግንሃለሁ። አሁን ልጅህ ነኝ። ይህን ዕድል ስለሰጠኸኝ አመሰግንሃለሁ።